ورحمة الله وبركاته። ውድ የሲቲዩብ ቤተሰቦቼ፣ ዩቱብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? كيف حالكم؟ كيف شغل عندكم؟ اليوم بنعمل صينية بالدجاج، مرة حلو، مرة طعم، مرة سهلة፣ በጣም ሀሪፍ ደስ የሚል ለረጅም የሚሆን دجاج بالصينية ልንሰራ ነው። አብራችሁን ተከታተሉ። እሺ፣ እዚህ የሚያስፈልገን ለ دجاج بالصينية ው فلفل بارد አለ፣ ድንች፣ ሽንኩርት በዚህ መልክ የተዘጋጀ፣ ነጭ ሽንኩርት፣ ቲማቲም በዚህ መልክ ማለት ነው። فلفل بارد ካላችሁ አረንጓዴውንም ቀዩንም መጠቀም ትችላላችሁ። እኔ ስለሌለኝ ነው። አሁን አንድ بطاطس፣ بصل፣ ثوم፣ فلفل بارد፣ እዚህ ዶሮ ታጥቦ የተዘጋጀ ዶሮ አለ። እናንተ ካላችሁ እንትኑ ብቻ መጠቀም ትችላላችሁ። እኔ ግን ሁሉንም ሙሉን ካምሉ ነው የተጠቀምኩት። እዚህ ጋር ቃሪያና ሎሚ አለ። فلفل بارد ማለት البهارات፣ ማጂ مربى፣ كمون፣ فلفل أبيض፣ ملح፣ فلفل أسود፣ فلفل أحمر፣ ፓፕሪካ። በመጀመሪያ ቅመማችንን ሳህን ላይ እናደርጋለን። ሁሉንም ዘይት ዘይቱን ያስፈልገናል። አንድ ላይ እንቀላቀለዋለን ማለት ነው። حط شوية موية፣ ትንሽ ውሃ ጨምሩ። ኩድራችሁን ወይም አትክልታችሁን በዚህ መልክ ትቀላቀላላችሁ። فلفل بارد፣ طماطم፣ بصل፣ ثوم። ሰንያችሁ ላይ ማራት طيب يكون እዚህ ጋ ከ فلفل حار እናንተ ያላችሁን ቅመም መጠቀም ይቻላል፣ ግን ሳይበዛ ማለት ነው። አንድ ነው فلفل أبيض፣ شوية ማለት ትንሽዬ ጨው ታደርጋላችሁ እናንተ እንደመጠናችሁ ማለት ነው። እዚህ ላይም ጨው ስላለው ሪሃን ወይም ይሄንን ቅመም መጠቀም ትችላላችሁ። ትንሽዬ ይህንን ቅመማችንን አንድ ላይ እየቀላቀል ነው። يصير مع بعض هذا بهارات نحط على دجاج يكون دجاج እንደዚህ አይነት ካላችሁ በዚህ አይነት መልክ መጠቀም ትችላላችሁ። دجاج ኡ እንደዚህ ውስጥ እንዲገባላችሁ ቅመሙ በዚህ መልክ ማዘጋጀት ትችላላችሁ ማለት ነው። እኔ ግን ሁሉንም ነው የተጠቀምኩት። زي كده مرة تتبلون عشان يدخل بس هذا بهارات بس دجاج በደንብ ታሹታላችሁ ማለት ነው። ውስጥ እንዲገባላችሁ ቅመማችሁ። ያው እጄ ስለ ንጹህ ስለሆነ ነው። በዚህ መልክ።
بعدين تحطوا دجاج الصينية። እንደዚህ አይነት ታፋና ረጅል ካላችሁ እሱን ብትጠቀሙ በጣም አሪፍ ነው። ያው እኔ ጋር አሁን ሁሉንም ነው የተጠቀሙት ማለት ነው። طيب خلصنا دجاج شكل زي كده በዚህ መልክ አልቋል። ከዛ መጨረሻ ላይ የፋላስቶ تحطوا فلفل حار زي كده، هذا ليمون، تبون تحطوا برتقال تقدروا، بس أنا هي حطيت ليمون. يصير شكله زي كده. እሺ ጓደኞቼ በዚህ መልክ አልቋል። በጣም ቆንጆ ነው። ስሩና ሞክሩት። ዘይትም የለውም ብዙ፣ ለረጅም የሚሆን ምግብ ነው። ሰርታችሁ ሞክራችሁት ደግሞ አሪፍ ነው ወይስ እንደዚህ ስትን አስተያየታችሁን አስቀምጡልኝ። قصدير ያስፈልገናል። እሺ ጓደኞቼ በዚህ መልክ አልቋል። قصدير አድርጋችሁ ከፍሩናችሁ ከታች 1 ሰዓት ያክል፣ 50 ደቂቃ፣ 40 ደቂቃ እንደ ፍሩናችሁ ማለት ነው። አሁን ፍሩን አብርቻለሁ። ከፍሩን ላስገባው ነው። ሲበስል قصدير ኣችሁን አስታችሁ ለ20 ደቂቃ፣ 10 ደቂቃ ከላይ ዶሮ ቀይ እንደሆነላችሁ አድርጎ በጣም አሪፍ፣ በጣም ቆንጆ ነው። የሚቀር ነገር አስተያየት ካላችሁ ያው እንደተለመደው አስቀምጡ። የይቅርታ ሰው ሁኑ። በሌላ ነገር እስከምንገናኝ መልካም ጊዜ። Bye bye። قبل تدخلون على فرن፣ فرن ከማስገባታችሁ በፊት ፍሩናችሁ حار መሆን አለበት። ፍሩናችን አስገብተናል። ለአንድ ሰዓት ከቆየ በኋላ አውጥታችሁ ሞክሩት። ይሄን ይመስላል።